ሁሉ ተጽዕኖ ፈጥራ አብባለች፣ ወይም ደግሞ ይሁን የተባለው ነገር ሁሉ ወደ መሆን መጥቷል ማለት ነው። የእግዚአብሔር ቃል ሲናገር ምን ይላል? በመጀመሪያ እግዚአብሔርም ዘፍጥረት 1 ላይ ሲናገር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። Okay፣ ምድርም ባዶ ነበረች፣ አንዳችም አልነበራትም። በጨለማ ላይ በጥልቁም ላይ ነበረ። የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበረ። Look፣ ምን ነበረ? የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበረ። Okay፣ ይህንን በደንብ ያዙልኝ። Which is Holy Spirit ማለት ነው። መንፈስ ቅዱስ ሰፎ ነበረ፣ hover አድርጎ ነበረ። Which is በቃ አሰፍስፎ እንደማለት ነው። Hover ከቦት ሙሉ ማንነቱን hover አድርጎት ነበረ። ልክ አሁን እኛ Holy Spirit በአዲስ ኪዳን እኛ ውስጥ hover እንዳደረገው፣ እኛ ውስጥ እንደገባው ምን አድርጎት ነበረ? Hover አድርጎት ነበረ ይላል እንግሊዘኛው፣ ወይም ደግሞ ሰፎ ነበረ። እግዚአብሔርም ይሁን አለ፣ ብርሃን ሆነ። እግዚአብሔርም ብርሃን መልካም እንደሆነ አየ እያለ የፍጥረትን ስርዓት ወይም ደግሞ እግዚአብሔር ነገሮችን እንዴት እንደፈጠረ ይናገራል። ሃሌሉያ። እኔ የምፈልገው ሀሳብ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። እግዚአብሔር መንፈስ በውሃ ላይ ሰፎ በነበረበት ጊዜ እግዚአብሔር ብርሃን ይሁን አለ። ምን መሆን? አራባ ካዲዩናሲያ ኢየሱስ። Somebody በጌታ በኢየሱስ ስም ዛሬ መረዳት ባለጠግነት አገኘው። በኢየሱስ ስም ሰፎ በነበረበት ጊዜ Holy Spirit የእግዚአብሔር ድምፅ መገለጥ ጀመረ። ወይም ደግሞ እግዚአብሔር ራሱ አብ የሆነው እግዚአብሔር መናገር ጀመረ። በፍጥረት ወይም ደግሞ ፍጥረት ከመጀመሩ በፊት አብ፣ ወልድ፣ መንፈስ ቅዱስ ባሉበት የ unity ወይም ደግሞ የ divinity ወይም ደግሞ የማንነት የስብዕና መልክ ላይ እግዚአብሔር ልክ መንፈስ ቅዱስ ሰፎ እያለ እግዚአብሔር መናገር ጀመረ። አያችሁ፣ ምን መሆን ጀመረ? ድምፅ መሆን ጀመረ። ድምፅ መሆን ሲጀምር ይሄንን ስርዓት perform ያደረገው መንፈስ ቅዱስ ይባላል። አያችሁ፣ ከፍጥረት ስርዓት ጀምሮ እስካሁን እስካለንበት የመጨረሻው ዘመን እስከምንሄድበት ወይም ደግሞ አሁን እስካለንበት ድረስ የመንፈስ ቅዱስ ሚና በጣም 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 high ነው። ለዚህ ነው መንፈስ ቅዱስ በመጣ ጊዜ፣ ሃሌሉያ ሃሌሉያ፣ ኦራ ባባባሲያ፣ መንፈስ ቅዱስ በመጣ ጊዜ፣ መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ሊደረግ ወዳለው ሁሉ የመጨረሻ ዘመን፣ የመጨረሻ የክርስቶስ መልክ፣ የመጨረሻ የቤተ ክርስቲያን መልክ፣ የመጨረሻ የነገስታት መልክ፣ የመጨረሻው የትውልድ መልክ ምን እንዲሆን ይነግራችኋል። Holy Spirit በመጣ ጊዜ ነው የሚለው። መንፈስ ቅዱስ በመጣ ጊዜ፣ አያችሁ፣ ከዘፍጥረት ስርዓት ጀምሮ እስከ መጨረሻው ድረስ መንፈስ ቅዱስ ለእኛ ረዳት፣ ኃይል፣ ክብር ሆኖ የተሰጠን ይሄን የድምፅ ኃይል ለመግለጥ ነው ወገኖቼ። ሃሌሉያ። ድምፅ perform የሚደረገው፣ ድምፅ የሚመጣው በመንፈስ ቅዱስ ባለን ህብረት ውስጥ ነው። ይሄ የተለየ የእግዚአብሔርን ድምፅ encounter የምናደርገው፣ እግዚአብሔርን ፊት ለፊት የምናየው ለየትኛውም ጥያቄ ይሆናል። አሁን ዛሬ ለምሳሌ ሰው የትዳር ጥያቄ ይኖረዋል። የፋይናንስ ጥያቄ ይኖረዋል። የተለያዩ ጥያቄዎች፣ ስለ ክብር ጥያቄም ይኖረዋል። ስለ የትኛውም አይነት ጥያቄ የሚፈታው በትውልዱ ላይ ድምፅ ሲመጣ ነው ወገኖቼ። በትውልዳችን ላይ የተለየ ድምፅ ሰምተው ያንን ድምፅ ያስተናገዱ ሰዎች በሚነሱበት ጊዜ ምድራችን ትፈወሳለች፣ ነገስታት ይፈወሳሉ። ከቤተ ክርስቲያን ድምፅ አይጠፋም ይባላል። ሃሌሉያ። ስለዚህ መንፈስ ቅዱስ ሰፎ በነበረበት ሰዓት አብ ወልድ መናገር ሲጀምር ይሁን ይሁን አለ እያለ ወደ ታች የሚዘረዝራቸውን ነገሮች መናገር ሲጀምር ድምፅ ሆነ ይላል። ሃሌሉያ። ምን ሆነ? ድምፅ ሆነ። ዛሬ በጌታ በኢየሱስ ስም ለነገራችሁ ድምፅ ይሆናል። ሃሌሉያ። ድምፅ ይሆናል። ለምታመልጡበት ነገር ድምፅ ይሆናል። ለጠበቃችሁት ነገር ድምፅ ይሆናል። ኦ ማራባባያ ኮስታ ሼ ፕራዲያኖሳ ፕራዲላ ሎፕሮዲያኖሞሳ፣ there will be a voice, divine የሆነ voice will be revealed in the name of Jesus። እግዚአብሔር እንደዚህ ይላል ስለ ድምፅ ዓለም በኢየሱስ ስም። እግዚአብሔር እኮ አሁን በዚህ ሰዓት የተለየ የድምፅ ዓለም ስለሌለ ነው ቤተ ክርስቲያን ያለችበትን አካሄድ እኛ የምንሄደው ያለ ነው። ግን ወገኖቼ የተለየ የ revival ድምፅ ያስፈልገናል እንዲገለጥ የመለኮታዊው ዓለም ከዛ ዓለም ያለው። አሁን እግዚአብሔር ጸጥ ያለበት season ነው። ለእኔ ጸጥ ያለበት ማለት ለትውልዱም እግዚአብሔር እየሰራ ቢሆንም በተገለጠ ማንነቱና በይሄ በተገለጠ ማንነቱና manifest በሆነ በሚሆንበት መልኩ እየሰራ አይደለም ትውልድ ላይ። Revival ሲመጣ ግን የክብር መገለጥ ማለት revival ነው። Revival ማለት የክብር መገለጥ ነው። ስለዚህ የክብር መገለጥ በሚመጣበት ጊዜ እግዚአብሔር ህያው በሆነ መንገድ ይሰራል። ተጨባጭ በሆነ መንገድ ይሰራል። ከፈውስ ከምን ያለፈ ሰዎች ወደ እግዚአብሔር ሀሳብና ወደ original እግዚአብሔር በነበረበት ዓለም ወይም ደግሞ የቀድሞውን original ሀሳብ፣ የእግዚአብሔርን ሀሳብ መፍለስ ይጀምራሉ ወደዛ ሀሳብ። Revival ማለት የእግዚአብሔር ድምፅ ሲገለጥ ነው። ኦ ማካራባያ፣ በጌታ በኢየሱስ ስም ሃሌሉያ። ዛሬ በእናንተ ህይወት፣ በትዳራችሁ፣ በስራችሁ፣ በህይወታችሁ ጠቅላላ revival እንዲሆን እጸልያለሁ። ይሄ የ revival መከፈት ከጸጋ አሰራር ያልፋል። የድምፅን encounter ይፈልጋል። የድምፅን ግንኙነት ይፈልጋል። የእግዚአብሔርን ፊት ለፊት ግንኙነት፣ ከእሱ ጋር መዋል ማደር፣ ከእሱ ጋር መገናኘት ይፈልጋል። ኦ ራማጃናማ፣ አሁን በትውልዳችን ላይ፣ I'm sorry to say this፣ ምንድን ነው፣ የትም ፍጪው ዱቄቱን አምጪው። ከእንደገና ደግሞ we like fast food፣ ቶሎ ቶሎ የሆነ ነገር እንዲሆንልን ይፈልጋል ሰው። I know እግዚአብሔር የሚያስፈልገንን ሁሉ ይሰጠናል፣ ያለብሰናል፣ provide ያደርገናል፣ ያኖረናል። ግን የእግዚአብሔር ሀሳብ በዚህ ዘመንና በዚህ ጊዜ አሁን ምንድን ነው? ጠይቃችሁ ታውቃላችሁ? አሁን ምንድን ነው እግዚአብሔር እያሰበ ያለው? What's going on? ወዴት ነው እየሄድን ያለ ነው? እግዚአብሔር ምን እያለ ነው? What God is saying at this moment, at this time, right now። አሁን በዚህ season እና በዚህ ጊዜ እግዚአብሔር ሀሳቡን እንዴት ነው መግለጥ የሚፈልገው? እንዴት ነው መሄድ የሚፈልገው? የእግዚአብሔር ሀሳብ በዚህ season ላይ በትውልዱ ላይ ምንድን ነው የሚል ነገር ጥያቄ ልናነሳ ይገባል ወገኖቼ። ዝም ብለን church ተመላልሰን ወይም ደግሞ ዝም ብለን ሄደን ወጥተን መግባት ብቻ ሳይሆን በህይወቱ personally ለእኔ እያለ ያለው ምንድን ነው? ምንድን ነው ሰርቼ የማልፈው? እዚህ ምድር ውስጥ የምንሰራቸው ስራዎች ጠቅላላ እነዚህ መስራት፣ ማግባት፣ መውለድ፣ መነገድ፣ እነዚህ ነገሮች መልካም ናቸው። ግን የእግዚአብሔር ሀሳብ ከሌለበት መልካም አይደሉም። እውነቴን ነው የምነግራችሁ። ማለት ሰው ያለ እግዚአብሔር ሀሳብ ሊነግድ ይችላል። ያለ እግዚአብሔር ሀሳብ ሊያገለግል ይችላል። ያለ እግዚአብሔር ሀሳብ ሊወጣ ሊገባ ይችላል። Okay። ያለ እግዚአብሔር ሀሳብ ገንዘብ ሊያካብት ይችላል። ያለ እግዚአብሔር ሀሳብ ሊያገባ ይችላል። ያለ እግዚአብሔር ሀሳብ ብዙ እርምጃዎች ሊሄድ ይችላል። ወገኖቼ እውነቴን ነው የምላችሁ። እግዚአብሔር ግን አሁን በመጨረሻ ዘመን የእግዚአብሔር ቤት በሚጸዳበት ዘመን፣ ነገሩን ሁሉ በአደባባዮች በሚያጸዳበት ዘመን እግዚአብሔር ነገሩን እያጠበበ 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 ነው የሚሄደው እንጂ ነገሮች እየሰፉ አይደለም የሚሄዱት። አይደለ? የእግዚአብሔር መንግስት ሲናገር በጣም ስለ እግዚአብሔር መንግስት ሌላ ጊዜ ያስተምራለሁ። ስለ እግዚአብሔር መንግስት ብዙ ያወራል ማቴዎስ ላይ ሲናገር እና ጠባብ ናት፣ በጣም ጠባብ ነው የእግዚአብሔር መንግስት። Okay፣ የእግዚአብሔር መንግስት ያንን inherit ለማድረግ already በክርስቶስ የተሰጠንን ግን መዳናችሁን በመፍራትና በመንቀጥቀጥ ፈጽሙ የሚለውን ነገር ለመተግበር ወገኖቼ voice ያስፈልገናል ወይም ደግሞ የእግዚአብሔር ድምፅ ያስፈልገናል። ሃሌሉያ። አሁን ምን ማለት ነው? የእግዚአብሔር ድምፅ እንደዚህ ያህል ከተረዳን የእግዚአብሔር ድምፅ ምንድን ነው የሚያደርገው? የእግዚአብሔር ድምፅ እንዴት ነው? በአንዳንድ ምሳሌዎች እሰጣችኋለሁ። ለምሳሌ በጣም ከምወደው የጳውሎስ ታሪክ መጀመሪያ ላይ መንፈስ ቅዱስ መጥቶ እርሱን ሲያገኘው የተገናኘበት ዓለም አለ። እግዚአብሔር አሁን በትውልዱ ላይ ሊገልጠው የሚፈልገው፣ ለቅሬታዎች ሊገልጠው የሚፈልገው፣ አሁን ከአዳራሹ ውስጥ ከጸጋ እንቅስቃሴ በላይ እውነቴን ነው ምላችሁ፣ ይሄ ቪዲዮ ለዓለም ሁሉ ይሰራጫል፣ ይሰሙታል፣ ትውልድ ሁሉ ይሰማዋል። ይሄንን ነው ምነግራችሁ። እንደ እግዚአብሔር ነቢይ በጣም ከጥቂት ጊዜያቶች በኋላ የጸጋ እንቅስቃሴ ብቻ አይደለም ሆነው ፈውስ ምናምን ብቻ ነው። Divine ምልክቶች በሰማይ ላይ በአየሩ ላይ divine ምልክቶች፣ ሰዎች ሁሉ የእግዚአብሔርን ድምፅ ሰምተው እስከሚንቀጠቀጡ ድረስ ረሃባዲካኖ እሲ አብራዲያና የእግዚአብሔር መለኮታዊ እጅ ይገለጣል። የእግዚአብሔር ድምፅ ፊት ለፊት እስከሚገናኙ ድረስ አንድ አገልጋይ ሲያገለግል ጉባኤ ላይ ማገልገል ብቻ ህዝቡን አይጠበቅበትም። የእግዚአብሔር መለኮታዊ witness የሚሆኑ angel ኦች ሊሆን ይችላል። የእግዚአብሔር ሙላት፣ ክብር፣ ግርማ፣ ደመና ሊሆን ይችላል። ለሰው ምስክር የሚሆን ነገር እስከሚገለጥ ድረስ ይሆናል። ሃሌሉያ። Oh, glory to God። እግዚአብሔር ይሄንን ያደርጋል። ጅማሬ ታናሽ ቢሆንም ፍጻሜ ግን ታላቅ ነው ይላል እና እግዚአብሔር እውነቴን ነው የምላችሁ፣ በሰው ልማድ አሁን እየመጣ አይደለም። በሰው ምልልስ እየመጣ አይደለም። በሰው አካሄድ እየመጣ አይደለም። ራሱ ማንነቱን ይኸውላችሁ፣ የእግዚአብሔር ቃል አንድ ነገር እንደዚህ ይለኛል። እግዚአብሔር በኢሳያስ around ኢሳያስ ላይ ወደ almost ወደ 40፣ ወደ 68 አካባቢ ምዕራፍ ላይ እንዲህ ይላል። እግዚአብሔር የሚማልድልኝ ሰው ወይም ደግሞ እግዚአብሔር ሰው አጣው ይላል። እዛ ላይ ሲናገር የሚማልድ ሰው አጣው፣ ግን የገዛ ክንዱ ወይም ደግሞ የራሱ መለኮታዊ ጣልቃ ገብነት፣ ማካቱራ አብሬዲካ ሱም ሀድሪ ብሌ ኤድሮሳ፣ የእግዚአብሔር መለኮታዊ ጣልቃ ገብነት፣ የእግዚአብሔር ክንዱ ማለት ነው። ኃይሉ ማንም ሳያስፈቅድ የሚሰራው ያ የድምፁ ጉልበት፣ የገዛ ክንዱ መድኃኒት አመጣች ይላል። እግዚአብሔር አሁንም ባለንበት ትውልድ ቅሬታዎችን እንደዛ እያደረገ ያስነሳል። ሃሌሉያ! እንደዚህ እያደረገ የገዛ ክንዱን ብቻ የሚገለጥበት፣ መለኮታዊ ኃይል ብቻ የሚሆንበት። እውነት እላችኋለሁ እንደ እግዚአብሔር ሴት አለች ትላላችሁ ነብይት ዛይድ። በጣም በቅርብ ጊዜ፣ በቅርብ ዓመታቶች ጊዜ እግዚአብሔር በሰማይ ላይ ሁሉ ምልክት አደርጋለሁ ይላል። ይሄ ትንቢት ይፈጸማል። ይሄ ማለት የመለኮታዊ የድምፅ ኃይል ማለት ነው። እግዚአብሔርን ማንም ሳያስፈቅደው የሚሰራ አምላክ ነው። አባታችን ነው፣ ህያው ነው። በእኛ ፍቃድ ይሰራል። ግን ደግሞ እግዚአብሔር ሉዓላዊ እንደሆነ መርሳት የለብንም። ሃሌሉያ። ሐዋርያት ስራ ላይ 9 ላይ እሄዳለሁ። አንድ በጣም የምወደው የእግዚአብሔር encounter ወይም ደግሞ እንዴት ጳውሎስን እንዴት እንደተገናኘው በጣም ይገርመኛል። ይህንን ቃል ባነበብኩ ቁጥር ሁሌ እያለቀስኩ ነው። Share አድርጉት ይህን ፕሮግራም ሊሰሙ የሚገባቸው ወይም ደግሞ upload ካረኩትም በኋላ ይሰሙታል። ይሄ ለትውልድ መታሰቢያ የሚሆን ቀን ነው በኢየሱስ ስም። ሃሌሉያ። መልካም ይሆናል፣ መልካም ይሆናል፣ መልካም ይሆናል፣ መልካም ይሆናል። እኔ ከሆነ ጊዜያዊ ነገር ተነስቼ የምሰብክ ሴት፣ የማገለግል ሴት አይደለም። እንደዛ አይደለም የተጠራሁት። ትውልድን ከአንድ የህይወት ስርዓት አካሄድ ወደ ሌላ የህይወት ስርዓት ልከት ነው የተጠራሁትኝ። እኔ በዚህ ምድር ላይ እግዚአብሔር ሲሾመኝ ሲጠራኝ ትውልድን በእግዚአብሔር እውነት ቃል፣ በእግዚአብሔር መለኮታዊ ጣልቃ ገብነት ክርስቶስን ማሳየት የምፈልግ ወይም ደግሞ የማሳይ ሴት ነኝ። ስለዚህ ይሄ ለጥቃቅንና አነስተኛ ነገር እግዚአብሔርን እንጠይቃለን፣ ይሰማናል። ግን ዋናውን ሀሳብ መርሳት የለብንም። አባቶቻችን ዋናውን ነገራቸውን ትተው ነው ለእግዚአብሔር የኖሩት። ሃሌሉያ አሜን። እኛም ወጣትነታችንን፣ ቁንጅናችንን፣ ውበታችንን፣ ጊዜያችንን የምንሰጠው ለእግዚአብሔር ሀሳብና ሀሳብ ነው። Thank you, Holy Spirit። ስለዚህ ወደ 9 ሄድና በጣም የምወደው ቃል አለ እዚህ ጋር። Oh Holy Spirit, thank you። ሳኦል ግን ይላል፣ በደንብ አዳምጡኝ። Oh ሃሌሉያ፣ I feel the Holy Spirit. Oh, thank you, Jesus። ይኸውላችሁ ሳኦል ግን የጌታ ደቀ መዛሙርትን እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትን ሰዎች ወንዶች፣ ሴቶችን ቢያገኝ እያሰረ እያገኘ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ይላል ድንገት በዙሪያው ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ምን አለው ኢየሱስ? ሳኦል ሳኦል ስለምን ታሳድደኛለህ? የሚል ምን ሰማ? አሁንም ድምፅ ሰማ። ሃሌሉያ፣ thank you, Jesus። ምን ሰማ? ድምፅ ሰማ። ጌታ ሆይ ማነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን በትር ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠም እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርግ ዘንድ የሚያስፈልግህን ይነግሩሃል አለው። ከእርሱም ጋር በመንገድ የሄዱት ሰዎች ስሙ። እንግዲህ ይኸው እዚህ ጋር ድምፅ፣ እዛ ጋር ድምፅ አለ፣ አሳያችኋለሁ። እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ። ምን አሉ? ድምፁን ምን ሰሙ? ምን ድምፅ ሰሙ። ሃሌሉያ። ይኸውላችሁ በሚሄዱበት መንገድ ላይ ሰዎቹ ምን ሰሙ? ድምፅን ሰሙ። ኦራማ ካታያ። እስቲ ድምፅን ዛሬ ከመለኮታዊ ዓለም በዚህ ሰዓት በዚህ ደቂቃ እግዚአብሔር ስለሚያስበው ነገር ድምፅን እሰማለሁ በሉ ለራሳችሁ። ሃሌሉያ። ይኸውላችሁ look፣ ሳኦል ስለምን ታሳድደኛለህ ካለው በኋላ የሚል ድምፅ ሰማ። ኬት? ከሰማይ ተገለጠ። መለኮታዊ ዓለም ላይ ሳኦል ክርስቲያኖችን ሊገል የመጀመሪያው የክርስቶስና የሳኦል ፊት ለፊት ግንኙነት ነው፣ encounter ነው። ወይም ደግሞ ይሄ የሆነ ሰው መስክሮለት አይደለም ሳኦል እግዚአብሔርን ያወቀው። በመለኮታዊ ኃይል ጣልቃ ገብነት እግዚአብሔር አብን፣ ወልድን፣ መንፈስ ቅዱስን ፊት ለፊት ተገናኘው። ኦ ማክራዲያ፣ ዛሬ በጌታ በኢየሱስ ስም ከወሬ ያለፈ የክርስቶስ መገለጥ ይሆንላቸዋል። በኢየሱስ ስም ፊት ለፊት ግንኙነት ይሆንላቸዋል። ከዛ ድምፁን ሰማ። "ጌታ ሆይ ማነህ?" አለው። እርሱም "አንተ የምታሳድደኝ ኢየሱስ ነኝ" አለና ሲወርድ ከሱ ጋር አሁን የድምፅን ኃይል ነው ማሳያችሁ። እሱ ማን ነው? ጳውሎስ ተነክቶ encounter አድርጎ የእግዚአብሔርን ዓለምና ክብር ካየ በኋላ ወደቀ ይላል። ራሱን ሳተ። ራሱን ከሳተ በኋላ ያ በእነሱ በጠባቂዎቹና አብረው በሚሄዱት መካከል የተገለጠ መለኮታዊ ምስክርነት ነበረ። ኦራማ ካዲያ፣ ያ የእግዚአብሔር መለኮታዊ ድምፅና መገለጥ ነበረ። ሮኮ ማሃዲያ፣ thank you Jesus. Oh Father፣ ዛሬ መለኮታዊ የሆነ መነካት የሚሆኑላችሁ ሰዎች አላችሁ። ሃሌሉያ። እርሱ ጋር በመንገዱ የሄዱት ሰዎች ድምፁን እየሰሙ ማንንም ግን አላዩ። አያችሁ፣ ይኸውልሽ ድምፁን ሰሙ። ለምን? ከሰማይ ከመለኮታዊ ኃይል ድምፅ መጥቷል፣ ወይም ደግሞ ክርስቶስ ተገልጧል እኮ በዛ ሰዓት። ምንድን ነው ብያችኋለሁ? ድምፅ የመመላለስ ባህሪ ነው፣ ወይም ደግሞ ህያው ሆኖ እግዚአብሔር ራሱን በሰዎች ሲገልጥ ነው። ሃሌሉያ። ስለዚህ ድምፅ ነው። አሁን እነሱ ባሉበት ስፍራ ላይ ምን ተገለጠ? ድምፅ ሆነ ይላል። ሰዎቹ ድምፁን እየሰሙ ማንንም ሳያዩ ዲዳዎች ሆነው ቆሙ። ምንም ነገር አልታያቸውም። ግን ምን ሰምተዋል? ድምፅ ሰምተዋል። Which means እሱ ጳውሎስ እዛ ሲዘረር መለኮታዊ ምልክት ሲሆንለት ድምፅ ከሰማይ ተገልጦ ምን ብለዋል? ሰምተዋል። አራማ ካዲያ፣ ኧረ በጌታ በኢየሱስ ቅዱስ ስምና ኃይል አሁን አገልግሎታችን፣ ቤተ ክርስቲያናችን ለነገስታት በእንደዚህ አይነት አስፈሪ መልክ ትገለጣለች። በእንደዚህ አይነት የክብር ድምፅ ትገለጣለች። በእንደዚህ አይነት የማስፈራት ኃይል ትገለጣለች። ኦ ማካራ ባባባሲያ፣ holy, holy, holy God, you are faithful። በጌታ በኢየሱስ ስም እንደዚህ አይነት አሁን ጳውሎስ ለምንድን ነው እንደዚህ አይነት encounter አስፈለገው ብላችሁ ብትጠይቁኝ መጽሐፍ ቅዱስ ባይናገርም እኔ የገባኝን መገለጥ ልንገራችሁ። ጳውሎስ በጣም hard የሆነ ሰው ነበረ፣ ወይም ደግሞ ልበ ጠንካራ፣ ክርስቲያኖችን የሚያሳድድ፣ ልቡ አልተነካም። የጭካኔ ልብ ነው የነበረው፣ የርኅራኄ ልብ አልነበረውም። ክርስቲያኖችን ወገኖችን የሚያሳድድ፣ በጭካኔ ተነስቶ ወገኖችን የሚያሳድድ ሰው ነበረ። ወደ እግዚአብሔር ልቡን የሚያቀናው ትክክለኛ የሆነ የእግዚአብሔር ፊት ለፊት ግንኙነት ወይም ደግሞ encounter ሲኖረው እንደሆነ ያውቃል እግዚአብሔር። ወገኖች፣ ሰዎችን እንዴት እንደሚያድን መንፈስ ቅዱስ ያውቃል። He knows ከኛ በላይ እነሱን እንዴት እንደሚያድን፣ እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር፣ እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩትን የእሱ የሆኑትን በፈተና ነው የሚያመልኩትን እንዴት እንዲያድን እግዚአብሔር ያውቃል። ጳውሎስን እንዴት መንካት እንዳለበት እግዚአብሔር ያውቃል። አሁን ባለንበት ዘመን በነገስታት ላይ፣ በቤተ ክርስቲያን ላይ እነዚህ stagnant ሆነው ወይም ደግሞ እንደዚህ ድርቅ ብለው ያሉ system ኦችን ወደ እግዚአብሔር ልቦችን ለማፍለስ፣ ሙስሊሞችን ወይም ደግሞ ይሄ ክርስቶስን የማያውቁትን ለማፍለስ፣ ቡዲዝም፣ የእግዚአብሔርን ማንነት የካደ atheist ን ለማፍለስ የእግዚአብሔር የድምፅ encounter ወይም ደግሞ ፊት ለፊት ግንኙነት ያስፈልገናል ወገኖቼ። የእግዚአብሔር ድምፅ በሌለበት ተጽዕኖ ለእንደዚህ አይነት ሰዎች መፍጠር አንችልም። ለዚህ ነው እግዚአብሔር አሁን ባለንበት ዘመን win ማድረግ ያልቻልነው፣ soul winning ወይም ደግሞ ይሄ እነዚህ ነፍሳትን መናጠቅ የማንችለው። አንዳንድ ነፍሳቶች አልላችሁም። አሁን በመጨረሻው ዘመን የሚያስፈልገን ታላቅ ኃይል አለ። ያ ታላቅ ኃይል ያለ ድምፅ encounter፣ ያለ መንፈስ ቅዱስ ፊት ለፊት ግንኙነት የሚሆን ጉዳይ አይደለም ወገኖቼ። We need the voice of God. Holy Spirit of God በሉት ዛሬ ድምፅህን እፈልጋለሁ።
አንተን የካዱትን እንዲንበረከኩ፣ ነገስታት እንዲንበረከኩ፣ እግዚአብሔር ሆይ አመራር ከኔ እንዲወጣ፣ ለሚቀጥለው ዘመን፣ ለሚቀጥለው የመጨረሻ ክፉ ዘመን ለተባለው እኔ ኃይለኛ ሆኜ እንድገለጥ፣ ማንነትን እንድገልጥ፣ ክርስቶስ በእኔ፣ እርሱ በእኔ ሆኖ እንዲገለጥ ድምፅ ያስፈልገኛል በሉት ዛሬ። ሃሌሉያ። ስለዚህ ለእነሱ የተገለጠው ምንድን ነው? ድምፅ ነው። ምስክር ሆናቸው። ለምን? መለኮታዊ የሆነ ጣት ከሰማይ ተላከ። ለምን ብትሉኝ ጳውሎስ በዛ ሰዓት ያ አይነት የድምፅ ኃይል ወይም ደግሞ የክርስቶስ ፊት ለፊት ግንኙነት ባያገኘው ኖሮ በእንደዚህ አይነት የመገለጥ ልክ ሶስት አራተኛን መጽሐፍ ቅዱስን ጽፎ ጴጥሮስን እንኳን እስከሚገስጸው ድረስ ወይም ደግሞ የተለመደ የ church ስርዓት ያለውን ሰው ወይም ደግሞ የተለመደ የ church አካሄድ ያለውን ሰው እስከሚገስጽ ድረስ የተገለጠለት መለኮታዊ revelation፣ መለኮታዊ መገለጥ amazing ነው። ሃሌሉያ። ምን ልላችሁ ነው? መርህ ነው። እግዚአብሔር በተገናኛችሁ ልክ በትውልድ ላይ ትገለጣላችሁ። እግዚአብሔርን ጨክናችሁ ራሳችሁን ለይታችሁ ለመለኮታዊ ፕሮግራም እኔ ላይ የተናገረው ትልቅ ነው ወይም ደግሞ ኃይለኛ ነው። ይሄ ረጅም የሆነ ፕሮግራም ሲኖርባችሁ፣ international የሆነ ፕሮግራም ሲኖርባችሁ፣ ወይም ደግሞ የነገስታት ፕሮግራም ሲኖርባችሁ የእግዚአብሔር ፊት ለፊት ግንኙነት ያስፈልጋችኋል። ከእግዚአብሔር ጋር sacred መሆን ያስፈልጋችኋል። ከእግዚአብሔር ጋር መለየት ያስፈልጋችኋል። ሰዎች ሁሉ በዙሪያችሁ እስከሚጠፉ ድረስ የእግዚአብሔር ሕያውነት በእናንተ አካማሮሳ ዲሃላሳ መብራት ሆኖ እስከሚገለጥ ድረስ ሰዎች ከእናንተ ዙሪያ ይጠፋሉ። ለምን ብትሉኝ ረጅም ርቀት እንድትሄዱ የእግዚአብሔር ድምፅ ስለሚያስፈልግ። አሁን this is the season። አሁን ይሄ የእግዚአብሔር ጊዜ ነው። ይሄ እንደዚህ አይነት ክብርና ኃይል መገለጥ፣ ኦ ስታንዳርድ ያለው የእግዚአብሔር ድምፅ ሊመጣ በኢየሱስ ስም ግድ ነው፣ ግድ ነው። እስቲ በሉ፣ ግድ ነው በሉ። ዛሬ እስቲ ድምፁ ይገለጣል በሉ። ለትውልድ ይገለጣል በሉ። ለነገስታት ይገለጣል በሉ። ለቤተ ክርስቲያን ድምፅ ይመጣል በሉ። ኦ ማታራ ባባባሳ፣ መለኮታዊ ምልክትን የሚያደርግ ድምፅ ይገለጣል። መለኮታዊ ምልክትን የሚያደርግ በኢትዮጵያ ላይ ለ revival መምጣት፣ ለክብር መገለጥ፣ ኦ ማካራባሳ ኩራ ሚክላ አዱራ አቢኒ አኖ ሳንትሬ ዴቬሌ ሳምፕሮ ዴ አማኔካራ ኢነመሺካ አሩባ ላሃዶሳ አፕሬዲያ አዲባር፣ whoever he or she is under my voice now፣ የዚህ የድምፅ መገለጥ ኦ ማካ አውጃለሁ፣ በአየሩ ላይ አውጃለሁ፣ በእናንተ ላይ ይሄ የድምፅ መገለጥ እንዲመጣ አውጃለሁ፣ አውጃለሁ በኢየሱስ ስም። ኦ ሃሌሉያ፣ ኦ ሃሌሉያ። ይሄ መለኮታዊ ምስክርነት ይገለጣል በዘመኔ፣ በዘመኔ አያለው በጌታ በኢየሱስ ስም። እንዲህ ይላል፣ እርሱም ጋር በመንገድ የሄዱ ሰዎች ሁሉ ድምፁን ሰሙ፣ ማንንም ግን አላዩም። ዲዳዎች ሆነው ቆሙ። You see፣ ሳኦልም ከምድር ተነሳ፣ ዓይኖቹንም በከፈተ ጊዜ ማንንም አላዩም፣ እጁንም ይዘው አገቡት ይላል። You see፣ እግዚአብሔር ለጳውሎስ በተገለጠበት encounter ወይም ደግሞ ፊት ለፊት ግንኙነት ለሌሎች ለብዙዎች መዳን ነው የሆነው። ለምን? መለኮታዊ ምስክርነት ነው እዛ ጋር የተገለጠው። ማንንም አላዩም፣ ግን የድምፅ ኃይል መጥቶ ምስክር ሆኗል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Oh my Lord, oh my Lord፣ ያስቀመስከኝ ይሄ ክብር በጌታ በኢየሱስ ስም በትውልዴ ላይ እንዲቀጥል እጸልያለሁ፣ እንዲቀጥል እጸልያለሁ። ስለዚህ ድምፅ ይሄን ያህል power አለው። ዝግባውን ከመስበር፣ የእሳቱን ነበልባል ከመቁረጥ ያለፈ፣ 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 በሰዎች ሁሉ ላይ ምስክር ሊሆን የሚችል፣ በሰዎች ሁሉ ላይ እንደ ክብርና ማስደንገጥ ማስፈራት ሆኖ ሊገለጥ፣ አራሞስ ሳኪራ አራዲራ ረበዲና። እውነቴን ነው የምላችሁ፣ በዚህ አሁን በመጨረሻ ዘመን እንደዚህ ሰብከን የምንገልጠው ወይም ደግሞ ሰብከን ተናግረን የምንሄድበት ዘመን አይደለም ወገኖቼ። እኔ አሳይቶኛል። የሚመጣው ዘመን ላይ ክብርና የመንፈስ ቅዱስ ኃይል መታጠቅ ያለብን ዘመን፣ በጓዳችን እግዚአብሔርን ፊት ለፊት ልናይ የሚገባ ዘመን ነው ያለው። ኦላ ማጋዳ፣ በእውነት ለትውልዱ ተናገሪ ብሎኛል። የሆነ ዘመን፣ የክብር ዘመን እየመጣ ነው። At the same time ደግሞ ከባድ ዘመን እየመጣ ነው። ያንን ከባድ ዘመን በክርስቶስ የቃል ብርሃን፣ የድምፅ ብርሃን ተገልጠን ሰዎችን ለመንግስቱ win ማድረግ ካልቻለን ወይም ደግሞ ኦ ማራባሳ ኪዳ ላባሳ፣ በኢየሱስ ቅዱስ ስም ይሁንላችሁ፣ በኢየሱስ ስም ይሁንላችሁ። አሁን በድምፄ ኃይል መገለጥ ይሁንላችሁ። ኦ በጌታ በኢየሱስ ስም መልካም ሆነ። ድምፅ ይሄን ያህል ኃይል አለው። ድምፅ ምን አለው? ይሄን ያህል ኃይል አለው። ስለዚህ እንደ ልጆች ደግሞ የእግዚአብሔርን ድምፅ ፊት ለፊት የማግኘት privilege ተሰጥቶናል። ይሄ privilege ምንድን ነው? ፊት ለፊት እርሱን ለማግኘት በአሮጌው ኪዳን ላይ ክርስቶስ ባልከበረበት፣ ለእኛ ለኃጢአታችን ቤዛነት ሆኖ በመስቀል ላይ ተጠርቆ የጥልን ግድግዳ አፍርሶ እኛ ያ ሲፈርስ እርሱን ፊት ለፊት የማየት አይደለ? ዕብራውያን ላይ ሲናገር ምን ይላል? በመረቀልንና በከፈተልን መንገድ፣ በደም የተመረቀ መንገድ ነው ያለን። በደም የተመረቀ ህይወት ነው ያለን። በደም የተከፈተ ህይወት ነው ያለን። በመረቀልንና በከፈተልን በዛ ፊት ለፊት ኦማ ካራባዲና አሞስካ ቭሬዳ ሴፓራዲያ በአብ ፊት ያለምንም ኩነኔ፣ ያለምንም condemnation፣ ያለምንም ፍርሃት፣ ያለምንም የጽድቅ ህይወት righteousness ወይም ደግሞ ይሄ right standing በሱ ፊት የመቆም መብትን ተሰጥቶናል። ይሄ በክርስቶስ ያገኘነው ስለሆነ የእግዚአብሔርን ድምፅ በልዩነት የመስማት፣ የመንፈስ ቅዱስን ኃይል ፊት ለፊት encounter የማድረግ መብት ተሰጥቶናል ይላል። በመጨረሻ አንድ ቃል ልበልና በዚህ መንፈስ ለትውልዱ እጸልያለሁ። እናውጃለን የእግዚአብሔርን ቃል። የአፌን ቃል ያከብራል። ስናገር በኢትዮጵያ ላይ ሆኖ ያውቃል። በነገሮች ላይ ሆኖ ያውቃል። እስካሁንም miracle እስከዚች ደቂቃ እስከምቆምበት ድረስ፣ እስከምናገርበት ድረስ በሰው ህይወት ውስጥ ሁሉ miracle ሆኗል። ሃሌሉያ። ስለዚህ እግዚአብሔር አምላክ ድምፅን ይልክላችኋል አልላችሁም። መንፈስ ቅዱስን ፊት ለፊት ትገናኙታላችሁ። ትውልዴ ሁሉ መንፈስ ቅዱስን የሚያውቅበት ዘመን መጥቷል። ትውልዴ ሁሉ በጌታ በኢየሱስ ስም Holy Spirit ን ፊት ለፊት የሚገናኝበት፣ ድምፅ ምን ማለት እንደሆነ በህያውነት የሚያይበት ዘመን በጌታ በኢየሱስ ስም ቢሆን አሁን ዘመኑ ነው። ሃሌሉያ። ሁለተኛ ቆሮንጦስ ላይ ላሳያችሁ። አንድ በጣም ሌላ የምወደው ቃል አለ። የእግዚአብሔርን ቃል በጣም ነው የምወደው። I love the word of God። የተለመደ ቃል ነው፣ ግን የተለመደ ቃል የምላችሁ ብዙ ሰዎች ይጠቅሱታል፣ ለቤተ ክርስቲያናቸው ይጠቀሙበታል፣ ብዙ ሰው ይናገረዋል። እኔ ግን የማሳያችሁ ይሄ ቃል በተለየ መንገድ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 18 እንደዚህ ብሎ ይናገራል። ሃሌሉያ። ጌታ ግን መንፈስ ነው። አያችሁ፣ ጌታ መንፈስ ነው። ወይም ደግሞ በአካላዊ ዓለም በተገለጠው ማንነት እንደዚህ ቶሎ ላናየው እንችላለን። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ ምን አለ? አርነት አለ ይላል። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ምን ወደ ክብር እንለወጣለን ይላል። ይሄን ሀሳብ ያዙልኝ። ከላይ ከፍ ብዬ ከ18 በፊት 12 ላይ እንግዲህ እንዲህ ያለ ተስፋ አለን ይላል። በደንብ listen to me። እንግዲህ እንደዚህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። ምን አይነት ተስፋ ነው? ወርዶ ይናገራል። የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንደተመለከቱት በፊቱ መጋረጃን እንዳደረገ እንደ ሙሴ አይደለንም። Look፣ በደንብ ስሙኝ። ነገር ግን ሀሳባቸው ደነዘዘ። ብሉይ ኪዳንም ሲነበብ ያ መጋረጃ በክርስቶስ ብቻ የተሻረ ነውና። አያችሁ፣ አሁን በ Old Testament ላይ ይሄ የሚያብለጨልጨውን ክብር ፊት ለፊት ማየት አንችልም። ለምን? መጋረጃ ነበረ። ለምን? ሕግ ነበረ፣ ኃጢአት ነበረ። ከእግዚአብሔር ዘፍጥረት ጀምሮ የለየን፣ እኛን የጋረደን የለየን ኃጢአት ወይም ደግሞ ኃጢአት ማለት missing the mark ማለት ነው። ኃጢአት ማለት ከእግዚአብሔር መለየት ማለት ስለሆነ ከእግዚአብሔር ዓለም የነበረን መለኮታዊ ያ divine የሆነ ያ substance ያለው ወይም ደግሞ ያ perfect የሆነ ፍጹም የሆነ ግንኙነት የተቋረጠበት በአሮጌ ኪዳን ነበረ። አሁን ግን ይላል ጳውሎስ፣ እንግዲህ እንደዚህ እንዲህ ያለ ተስፋ ካለን እጅግ ገልጠን እናገራለን ይላል። ተስፋው ምንድን ነው ሲባል ያ መጋረጃ በሙሴ ጊዜ እግዚአብሔር ክብሩን አሳይቶት ወደ ተራራ ወስዶት አንዴ እየተገለጠ፣ መንፈስ ቅዱስ ውስጡ ስለማይኖር እግዚአብሔር እየተገለጠ ያገኛቸው ነበረ በአሮጌ ኪዳን። ስለዚህ በአሮጌ ኪዳን ውስጥ፣ በ Old Testament ውስጥ ሙሴ ሲመጣ ያበራ ነበረ። ስለዚህ ምን ያደርግ ነበረ? መጋረጃ ፊቱን ይሸፍን ነበረ። ያ እንደዛ የሆነ ፊትን መጋረጃ አንሸፍንም። ለምን? Already የተገለጠ እርሱ ጀርባን ያየው። ለምን? ክርስቶስ ስላልተገለጠ already የጀርባን የሚያመለክተው የ Old Testament ን ሀሳብ ነው፣ ወይም ደግሞ የአሮጌ ኪዳንን ሀሳብ ነው የሚያመለክተው። በአዲስ ኪዳን ግን እርሱ ፊት ለፊት የማየት፣ እግዚአብሔር መንፈስ ነውና ይላል። ያ መንፈስ የተገለጠው በተስፋ ነው ይላል። ያ ተስፋ ደግሞ ምንድን ነው ሲባል ኢየሱስ ክርስቶስ በመስቀል ላይ መጥቶ ኃጢአታችን ሲወስድ ያ የጥል መጋረጃ ሲገፈፍ ልጆች ሆነናል። ልጅ ስንሆን ደግሞ ፊት ለፊት እርሱን encounter የማድረግ፣ ድምፁን የመስማት፣ ድምፁን መስማት አይደለም፣ እርሱን ፊት ለፊት encounter፣ አብ ወልድን እንዳየው፣ ኦማካራ አቤስኪ አዶላ ማሲያ፣ አብ በእኔ እንደሚኖር አለ፣ ወልድ በእኔ እንደሚኖር፣ መንፈስ ቅዱስ በእኔ እንደሚኖር እርሱ በእናንተ ነው አለ። ያንን ክብር መልሼ ሰጥቻቸዋለሁ አለ። ልክ እንደዚህ አይነት fellowship በመንፈስ ቅዱስ ኃይል ሆነልን። አሜን። ስለዚህ መጋረጃ የለም አለ። ለምን? ወደ ክርስቶስ ዞር ብለናል። ወደ ክርስቶስ ዞር ካልን መጋረጃ የለም። There is no veil። በኢየሱስ ስም ዛሬ በጌታ በኢየሱስ ስም ከእግዚአብሔር ጋር ፊት ለፊት እንዳትገናኙ፣ እግዚአብሔርን ፊት ለፊት እንዳታወሩ፣ ወይም ደግሞ እግዚአብሔር አምላክን ፊት ለፊት ተገናኝታችሁ በሱ ህይወት ውስጥ እንዳትመላለሱ ያደረገ የኩነኔ የትኛውም አለመብቃት መንፈስ ስሜት በኢየሱስ ደም የተሻረ ይሁን። ሃሌሉያ። ስለዚህ እንደ መጋረጃው አይደለም። ወደ ክርስቶስ ዞር ባልን ጊዜ መጋረጃው ይወሰዳል። Okay፣ ምን ማለት ነው? የሚከልለን ያ ኃጢአት የነበረ፣ በአሮጌው ኪዳን የነበረ ያ መጋረጃ ምን ብሏል? ተወስዷል። ሃሌሉያ። ስለዚህ Holy Spirit ን ምን ማድረግ እንችላለን? ፊት ለፊት መገናኘት፣ ማውራት፣ ከሱ ጋር ጊዜ ማሳለፍ። Oh Father, I come to you፣ መንፈስ ቅዱስ ሆይ heal me, deliver me፣ እግዚአብሔር ራስህን ግለጥልኝ፣ ሀሳብህን አምጣ ማለት ትችላላችሁ። ስለዚህ ድምፅ ማለት ከእግዚአብሔር ዓለም ጋር በህያውነት መገናኘት ማለት ነው። ሃሌሉያ፣ ሃሌሉያ። ዛሬ በጌታ በኢየሱስ ስም ለሚሰሙኝ ሁሉ ይሄ ድምፅ ህያው ስለሆነ ባርክሃለሁ። ክብር ስለሆነላቸው ባርክሃለሁ። መገኘት ስላገኛቸው እባርክሃለሁ። በኢየሱስ ስም በሚመጣው ዘመን ድምፅህን መግለጥ እንዲሆንላቸው፣ ከድምፅህ ያለፈ ማራባሳ ሚካራ አዶላ አኒማ ምንም ነገር ስለሌለ ጌታ ሆይ ዛሬ በኢየሱስ ስም ለሁሉ እጸልያለሁ። ዛሬ አሁን መጸለይ ጀምራለሁ። በጌታ በኢየሱስ ስም እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን በመንፈስ ቅዱስ ኃይል መገናኘት ይሆንላችኋል። ድምፁን መስማት ይሆንላችኋል። የእግዚአብሔር ቃል ሲናገር ድምፅ ሆነ ይላል። ታላቅ ምን ሆነ? ድምፅ ሆነ። ስለዚህ የእግዚአብሔር ድምፅ precious ሊሆንላችሁ ይገባል። የእግዚአብሔር ድምፅ ኃይላችሁ ሊሆን ይገባል። የእግዚአብሔር ድምፅ ለእናንተ መጠጊያ ሊሆን ይገባል። የእግዚአብሔር ድምፅ ሊያሻግረን ይገባል። ሃሌሉያ! ኢየሱስ ጌታ ነው። ዛሬ በጌታ በኢየሱስ ስም ላላችሁበት condition በኢየሱስ ስም ድምፅ ሆነላችሁ። ካላችሁበት ነገር ራሱ የምትወጡት በድምፅ ኃይል ነው። በመንፈስ ቅዱስ ድምፅ ነው። ስለዚህ ድምፁን በአንድም በሌላም እግዚአብሔር ይገልጣል። እግዚአብሔር ግን በዚያውን ትውልድ ላይ ያለኝ ምንድን ነው? ህያውነቱን እግዚአብሔር ልክ ጳውሎስን በተገናኘበት የክብር መገለጥ፣ የክብር ኃይል፣ የመንፈስ ቅዱስ ጉልበት፣ ሃሌሉያ፣ ለሁሉም ምስክር የሚሆን ለቤተ ክርስቲያን፣ ለነገስታት እግዚአብሔር ራሱን መግለጥ ይጀምራል። ራሱን ራሱን። ስለዚህ ትንሽ ደቂቃ በዚህ መንፈስ እንጸልያለን። ሃሌሉያ። ኦራ ማሳ ካላቤላ ኮሶቶባ። አሁን ወደ ጸሎት እገባለሁ። ድምፁን አስቡ። ቃሉን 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 አስቡ። መገለጡን አስቡ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ሆይ ሀሳብህን ግለጥ በሉት።
ሀሳብህን ግለጥ። ራማ አጋና ማሲያ። የእግዚአብሔር ድምፅ ይገለጥ። የእግዚአብሔር ድምፅ ይገለጥ። የእግዚአብሔር ድምፅ ዝግባውን ይቆርጣል። የእግዚአብሔር ድምፅ በታላቅ ኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ በታላቅ ኃይል ነው። ኦ ማራባባባሳ፣ with the glory of God, the voice of God is coming to you in the name of Jesus. የእግዚአብሔር ክብር አላቢና አስኮብረዲና ሃያ ማሃ። ሃሌሉያ፣ ሃሌሉያ። ኢየሱስ፣ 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 ድምፅህ ይምጣ በሉት። ራጋማሲያ ኮሮቦሳ። ኦ ዛሬ ድምፅህ ይመጣል በኢየሱስ ስም። ለእያንዳንዳቸው ላሉበት situation በጌታ በኢየሱስ ስም የእግዚአብሔር ድምፅ ሕያው ሆኖ ይገለጣል። ሕያው ሆኖ ይገለጣል። ማላባሶ ኮቶሮቦስታናናማሲያ። ዛሬ እግዚአብሔር ድምፅ ለእናንተ ሕያው ሆኖ ይገለጣል። በመለኮታዊ ዓለም ያለው፣ በሰማይ ያለችው ፍቃዱ በእናንተ ህይወት ዛሬ ይሆናል። ሃሌሉያ። ሼማ ሮማና ማሴሬ ሜኔ ሜሌ ሜኔ ሜሌ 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 ቦሲያ ሬቤቤቤቤቤ ጎራ ላማንዶሮሎሎቦሺ ካራማንዳራላባሲያ። Holy Spirit of God, Holy ሪጋባሲ ካራማንዶ ለባባባባሺና ማንዶሮሎሎቦሲያ። ትውልድ ይንቃ በኢየሱስ ስም። ትውልድ ይንቃ በኢየሱስ ስም። በድምፅ ኃይል ይንቃ፣ በመንፈስ ቅዱስ ኃይል ይንቃ፣ በክብር ይንቃ። ማሶራቢኒ፣ awake, awake the generation, Father. Awake the generation, awake the generation, Father. Awake በድምፅህ መለኮታዊ መገለጥ። Awake the generation. ሌሞሲ ካታራ ማሃዶሲያ ሺራ ባህዳሳኒና ሃንቴሌሌለቦሲያ። Is to your name, my God. የድምፅ መገለጥ፣ የድምፅ መገለጥ በእነሱ ላይ እንዲሆን እጸልያለሁ። My God, for your name is great. ሼማኖ ራሳቲያ ማሶኮ ሮቦ ሸንታላላላባሲ ባራባራላላባሲያ ዙብራዲጋ ሲላ ባህዱና ማአዲላ አስኬብረዲናሆ። Oh, my God. ሃሌሉያ፣ ሃሌሉያ። የእግዚአብሔር ኃይል፣ የእግዚአብሔር ድምፅ ለእናንተ ያብራ በኢየሱስ ስም። አሜን። ኢየሱስ ኃያል እግዚአብሔር። ኢናማሳ ኬራባሶን ትሮሎቦሲያ። ኢየሱስ አጋ እግዚአብሔር ሆይ እናመሰግንሃለን። መንፈስ ቅዱስ have your way በህይወታቸው ድምፅህን እንዳታርቅ እግዚአብሔር፣ ቅርብ እንድትሆናቸው፣ እንድትገለጥ በእነሱ። ሃሌሉያ። Oh God, is to your name. Oh God. Na, na, ni, ni, ni. አራባሼ ካባሶቶባ ላጋባራሴ ቴሌሌቦሲ ካራራራባሲያ። Holy Spirit of God እናመሰግንሃለን። ጌታ ሆይ በኢየሱስ ቅዱስ ስም ከዚች ደቂቃና ሰዓት ጀምሮ ሰዎችን ላሉበት ጉዳይ፣ ላሉበት ጥያቄ የድምፅህ መገለጥ ከዚች ደቂቃና ሰዓት ጀምሮ መፍትሄ እንዲሆናቸው ጸልያለሁ። መንፈስ ቅዱስ፣ መንፈስ ቅዱስ ኃይል እንድትሆናቸው ጸልያለሁ። የእግዚአብሔር መንፈስ እንደዚህ ይለኛል። ሃሌሉያ። ቤታችሁ ላይ የታመመ ሰው ያለ ሰዎች አላችሁ። ከዚህ ከምታዩኝ ውስጥ ቤታችሁ ላይ ወይም ደግሞ ለታመመ ሰው እንድጸልይ የምትፈልጉ ሰዎች አላችሁ። ስለዚህ አንድ ቁጥርን እንድትነኩልኝ እፈልጋለሁ። Whoever it is, because the healing power of God is here. የእግዚአብሔር ድምፅ መጥቷል። የእግዚአብሔር ድምፅ በመጣበት ፈውስ ነው የሚሆነው። እግዚአብሔር እንደዚህ ይለኛል። ከእናንተ ጋር በተያያዘ እዚህ ከምታዩኝ ውስጥ መንፈስ ቅዱስ የታመመ ሰው እንዳላችሁ ቤተሰብ ይናገረኛል። ቤት የታመመ ሰው አለ። ስለዚህ እግዚአብሔር አሁን እጸልያለሁ። ውሃ ከኔ ጋር አለ። የታመመ ሰው እንዳለ ይናገረኛል። እግዚአብሔር healing power ያልፋል። ሃሌሉያ። ውሃ ካላችሁ ውሃ ያዙ፣ ከሌለም ችግር የለውም። I release the power of God. ኦ አምልኮ አሁን የእግዚአብሔር healing power በፈለጋችሁበት ቦታ በጌታ በኢየሱስ ስም ያልፋል። የእግዚአብሔር የ healing power በኢየሱስ ስምና ኃይል ስልጣን ራማ ታኩራ አዲያና ማሶፓ ሴኬቶሮ ኦሞሎራ። I release the power of the Holy Spirit. የስሙን መገለጥና የስሙን ኃይል በቤት ባስተኛችሁ ሰው ላይ or ባመማችሁ ሰዎች ላይ በጌታ በኢየሱስ ስም እለቃለሁ። እሺ፣ ዘላለም የምትባል ጓደኛዬ ናት። እሺ፣ በጌታ በኢየሱስ ስም ቃል አወጣለሁ። Father God, I am an oracle of God. Father, እኔ የእግዚአብሔር ድምፅ ነኝ፣ አንቺ የኔ ድምፅ ነሽ እንዳልከኝ ልነቅል፣ ልተክል፣ ላፈርስ፣ ልገለብጥ በሰጠኝ ስልጣን፣ በብላቴናነቴ በሰጠኝ የቃል መገለጥ በኢየሱስ ስም ዛሬ ተናገርኩኝ። በህይወታቸው ላይ አሁን በኢየሱስ ስም ፈውስ እንዲያልፍ I release the power of the Holy Spirit. ራራራራባሳ take it. እጄን እየነዘረኝ ነው። በጌታ በኢየሱስ ስም በዘላለም ላይ ፈውስ እንዲሆን እጸልያለሁ። አሁን ባለችበት ራፋ angel የሚፈውስ መልአክ እንዲሄድ ጸለይኩኝ። ራማ ሴኬሮሞንዶ ሌቦስ ለዘላለም እጸልያለሁ። በጌታ በኢየሱስ ስም ፈውስ እንዲሆን እጸልያለሁ። አሁንም ባላችሁ ላይ የፈውስ ኃይል በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እናታችሁ የታመመች ሴት በጌታ በኢየሱስ ስም ፈውስ እንዲሆን እጸልያለሁ። የእግዚአብሔር እጅ እንዲሄድ እጸልያለሁ። ያ የጠራሁት መለኮታዊ ድምፅ በእሷ ህይወት ላይ ተአምር አድርጎ እንዲያልፍ እጸልያለሁ። Father፣ የስምህን ኃይል ጠራው። በያዙት ውሃ ላይ ጠራው። Oh Father, in Jesus' name በያዙት ውሃ ላይ ጠራው። ኦማ ካላባሳ እንዳራማሲያ ቃሌ በጌታ በኢየሱስ ስም ባመኑ ሁሉ ላይ በቤታቸው ሄደ፣ ለእህቷ ሄደ በጌታ በኢየሱስ ስም። አሁን I release the power of God በእህቷ ላይ ፈውስ እንዲሆን፣ የሀና እህት ላይ ፈውስ እንዲሆን እጠራለሁ። ኦ ማራሳታያ ሃሃሃ። Holy, holy, holy God, holy, holy God. አምልኮ አሁን worship him. Healing power is passing because we worship the Holy Spirit. We worship, we behold the glory of God. I release the healing power በኢየሱስ ስም። I release the healing power by the name of Jesus Christ. ሃሌሉያ፣ ሃሌሉያ። ፈውስ ሆኗል ይለኛል። መነሳት ሆኗል ይለኛል። መነሳት ሆኗል ይለኛል። በጌታ በኢየሱስ ስም ፈውስ ሆነ። Receive in the name of Jesus. Receive in the name of Jesus. ለነገራችሁኝ ሁሉ መልአክን በኢየሱስ ስም ልኬያለሁ። የሚፈውስ የሚረዳ መልአክ በጌታ በኢየሱስ ስም ሄዷል።
ማና ኮሳታ ሴምቦ ሶቶ ቦሮሳታ ሌቦሳ። ውሃ የያዛችሁ ሰዎች ደግሞ ውሃውን እንዲጠጡት ማድረግ ትችላላችሁ። የእግዚአብሔር ኃይል አልፏል። I swear to God የእግዚአብሔር ኃይል አልፏል። ራማንዲያ መንፈስ ቅዱስ ባለበት ቀለል አድርገን ነው የምናገለግለው። ምስክርነት ትነግሩኛላችሁ። ጣልቃ ገብቷል፣ ጣልቃ ገብቷል። ከነዚህ አሁን ከነገራችሁኝ ውስጥ እግር ላይ ያለ ህመም ያለባቸው ሰዎች ማን ናቸው? አንድ ቁጥር ንኩልኝ። Oh Father, thank you። እግር ላይ፣ አካል ላይ፣ ይሄ እግር ላይ፣ ከእግር ጋር በተያያዘ አሁን ከነገራችሁኝ ከታመሙ ሰዎች ውስጥ እህቴ፣ እናቴ፣ ዘላለም ካላችሁኝ ውስጥ የእግር በሽታ ሲፈወስ አያለሁ በመንፈሴ። ራባሃሳንቴ ሲኮ ፕሮዶሮሲያ ታራማሲያ። አንድ ቁጥር የእግር ህመም ያለበት ሲካራሃ ባባ። Holy Spirit of God, I release the power of God በአጥንቶቹ በእግሮቹ ላይ። I release fire in the name of Jesus. I release በጥሩነሽ እህት ላይ፣ ዘመድ ላይ I release the fire of the Holy Spirit እግር ላይ፣ እግር ላይ። ኦ ማካራ ኦ ማራራራባሲያ። እናንተ መንፈስ ቅዱስ በዚህ ያለ ራማ ሼኬ ቴሌማ እግር ላይ፣ እግራቸው ላይ፣ እግራቸው ላይ፣ አሜን። እግራቸው ላይ ነው። ስለሺ እግራቸው ላይ ነው። እናትህ እግራቸው ላይ፣ መሲ እግራቸው ላይ ነው። እግር ነው፣ የእግር case ነው። አንድ ላይ እንድጸልይ። ሃሌሉያ። አዎ በሉኝ። Okay, okay በሉኝ። ሃሌሉያ። ሮሞሲያ yeah, okay። ተመስገን yes ብሏል። እናቴም እግሯ ነው። እስቲ ለእግዚአብሔር ክብር ስጡ። ሃሌሉያ፣ ሃሌሉያ። አራባባባሲያ። Father God, in the name of Jesus፣ መንፈስ ቅዱስ ሆይ አጥንትን፣ ጅማትን፣ ቅልጥምን ሁሉ የሚመረምር የእግዚአብሔር ድምፅ መጥቷልና አሁን power ን እልካለሁ ወደ እናታቸው፣ ወደ እህታቸው፣ በኢየሱስም ወደ ጠሩት ሰው ሁሉ፣ ወደ አሰቡት ሰው ሁሉ፣ ወደ ልባቸው በኢየሱስ ቅዱስ ስምና ስልጣን የእግዚአብሔርን የመለኮታዊ ፈውስ I release now. They are healed in the name of Jesus. Be healed in the name of Jesus. Be healed in the name of Jesus. Be healed in the name of Jesus. I release the power of the Holy Spirit. Thank you, Jesus. አመስግኑ፣ አመስግኑ ጌታን። ፈውስ ሆኗል በሉ፣ ፈውስ ሆኗል በሉ። ለሚያምን ሁሉ ይቻለዋል። ለሚያምን ሁሉ ይቻላል። ሃሌሉያ። Oh, thank you, Jesus. ኤካራባባባባሲያ worship አድርጉ። Thank you, Jesus ስለፈወስካቸው በሉ። ሄራማሳቲያ የፈውስ እሳት አልፏል። እግዚአብሔር ምስክሬ ነው። የፈውስ እሳት አልፏል። I release the power of the Holy Ghost. ሜሬቤሌቤሬ ባህሻ። The power of the Holy Ghost, the power of the Holy Spirit, the power of the Holy Ghost. ሜካላባሳቲ አላቦሳ ሚላባራ ለሚያምን ሁሉ ስለሚቻለው በሁሉ ቦታ በአንድ ጊዜ የሚገኝ አሞስ ካራቪላ የመንፈስ ቅዱስ እሳት ቤተሰባችሁን አገኘ፣ ፈውስ ሆነላችሁ። ሜጋጃዳቦሳታ ሲምባራሃቱሪያ አዲሌ ሼቴሌቦሳ ሂምቤረ ሴኬቴኔሞ ሲረረቦሳ። Holy Ghost, thank you. ሃሌሉያ። መዳን ሆነ ለቤታችሁ ይለኛል። ሃሌሉያ። መዳን ሆነ ለቤታችሁ ትመሰክራላችሁ። መዳን ሆነ ለቤታችሁ ትመሰክራላችሁ። መዳን ሆነ ለቤታችሁ። ሆ ራባባባ ሴኬቴ ሴብሮ ዳላማ ሴሬቤዴ ሌማንዶ ሴማቶራ ዲያላማሲያ። እግዚአብሔር ሱቅ ስላላት ሴት ይናገረኛል። አሁን ደግሞ ሱቅ ስላላት ሴት እግዚአብሔር በጣም በባለጠግነት የሚያጥለቀልቃት ሴት አለች። ከዚህ ውስጥ ሱቅ ስላላት ሴት ደግሞ አሁን ይናገረኛል። Holy Spirit, Holy Ghost. You see, የእግዚአብሔርን ድምፅና የእግዚአብሔርን ክብር ስትፈልጉ ሌላ ሁሉ ይጨመራል ነው የሚለው። እና እግዚአብሔር ከንግድ ጋር በተገናኘ፣ ከሱቅ ጋር በተገናኘ መንፈስ ቅዱስ ይናገረኛል። እግዚአብሔር prosper የሚያረጋት ሴት አለች። ሃሌሉያ። እግዚአብሔር በንግድ አቅጣጫ፣ በስራ አቅጣጫ፣ በሱቅ አቅጣጫ ይናገረኛል። I'm gonna release the prosperity of God now.
ድምፁ በመጣበት የእግዚአብሔር የብልጽግና ኃይል አለ፣ የክብር ኃይል አለ። ሁሉ ከእርሱ ነው፣ ከክብሩ ዓለም ነው። ክብሩን ከወሰድን ሌላው ሁሉ ይጨመራል። የእግዚአብሔር መንግስት ሲያወራ ጽድቅና መንግስቱን ፈልጉ፣ ሌላው ምን ይሆናል? ይጨመርላችኋል። ሃሌሉያ። እግዚአብሔር ስለ ሱቅ፣ ስለ ንግድ ይናገረኛል። በጌታ በኢየሱስ ስም ቃል ማውጣት እፈልጋለሁ፣ መናገር እፈልጋለሁ። ሃሌሉያ። Oh God. ዛሬ በጌታ በኢየሱስ ስም፣ ዛሬ በጌታ በኢየሱስ ስም እናገራለሁ። የሚያበለጽግ የእግዚአብሔር መንፈስ በዚህ አለ። ድምፁ ከመጣ የሚያበለጽግ የእግዚአብሔር መንፈስ በዚህ አለ። ለሱ ክብር ትበለጽጋላችሁ። Okay፣ ሳባ ክንፈ፣ በጌታ በኢየሱስ ስም ዘላለም ሱቅ አላት። Okay፣ በጌታ በኢየሱስ ስምና ስልጣን አባዬ፣ I release in the name of Jesus የመንፈስ ቅዱስ የ prosperity ኃይል እንዲለቀቅ፣ ያንተ በረከት ባለጠጋ ታደርጋለች፣ ሐዘንንም በእርሷ አትጨምርም ተብሎ እንደተጻፈ በጌታ በኢየሱስ ስም አሁን ለዚህ ላሉ ለነገሩኝ ሁሉ በኢየሱስ ስም መበልጸግን፣ supernatural wealth ወደ እነሱ እንዲመጣ፣ supernatural የሆነ blessing ወደ እነሱ እንዲመጣ፣ መልአኩ ሄዶ በኢየሱስ ስም ነገራቸውን እንዲከፋፍት ጸልያለሁ። መነገድ ለሚያስቡ አሁን ለነገረችኝ በጌታ በኢየሱስ ስም በሮች በላይዋ ላይ እንዲከፈቱ ጸልያለሁ። መለኮታዊ የሰዎች ግንኙነት እንዲሆንላት ጸለይኩኝ። In Jesus' name ተፈጽሟል። ሃሌሉያ። Oh God, your name. ሃሌሉያ። For your name is great. ሃሌሉያ። የመንፈስ ቅዱስ ኃይል። ሃሌሉያ። Thank you, Jesus. ሃሌሉያ፣ ሃሌሉያ። አሜን። Thank you. ኦራባስ ካላባሲያ ፓራሲያ። መልካም ሆኖላችኋል። ሴባ ካታራባሶ ቶሮቦሳ ሺምባ ባባ ባባ ሴኬቴሬቦስ። የእግዚአብሔር መለኮታዊ ጣልቃ ገብነት ሆኗል። ድምፁ ሲመጣ ጣልቃ ገብነትን ያደርጋል። Oh God. ሺማሃታላባሳ ቶሮቦስ ሺምበሬሬካ ባባባባ ሴኬሬማሲያ። ሃሌሉያ። እናመሰግንሃለን ጌታ ሆይ። በዚህ ላሉ ሴቶች ሁሉ በጌታ በኢየሱስ ቅዱስ ስምና ኃይል ስልጣን የመለኮታዊ impartation እንዲሆንላቸው ጸልያለሁ። የመገለጥ ኃይል እንዲሆንላቸው ጸልያለሁ። ኦራ ባባሳ ካማዶሲያ ማዲያ ውስጣቸው በሚጮኸው የአገልግሎት ኃይል ጥማት በጌታ በኢየሱስ ስም አባዬ I release the power of God. ውስጣቸው ያለውን purpose ሴቶች፣ እዚህ ላሉ ሴቶች እኔን በገለጥክልኝ vision እና መገለጥ purpose empowered እንዲሆኑ ጸልያለሁ። መነሳት እንዲሆንላቸው ጸልያለሁ። በኢየሱስ ስም ተራ ሴት ሆነው እንዳያልፉ የእግዚአብሔር ሴት እንዲሆኑ በኢየሱስ ስም I release the power of God. ውስጣቸው ላለው ራእይ ክብር መገለጥ ዛሬ በኢየሱስ ስም ጳውሎስ እንዳለ እጄን በመጫን ውስጣቸው ያለውን ቅባት አነሳሳለሁ እንዲነሱ፣ በጌታ በኢየሱስ ስም እንዲያገለግሉ፣ የእግዚአብሔርን መንግስት ለእግዚአብሔር purpose እና ዓላማ እንዲኖሩ በኢየሱስ ስም የሚያነቃ የመንፈስ ቅዱስ እሳት በላያቸው ላይ ጠራው። እሳት በላያቸው ላይ ጠራው። ኦ ፕራሳ ታባያ ሳባባ ሺ ባባባባባ ሲ ባባባባባ ሲያ ሜንቶሮ ሶፕሮዶሲ ካፓራሲያ ዶሳ ሊባ ዲዮሮ። Normal ሆናችሁ እንዳትቀጥሉ የሚያደርግ የእግዚአብሔር ክብር፣ የእግዚአብሔር ድምፅ። ኦ Our God። በጣም በቅርቡ Women's Empowerment የሚል ፕሮግራም አዘጋጃለሁ። እዛ ላይ በደንብ ትመጣላችሁ። የእግዚአብሔር መንፈስ ግን ይናገረኛል። እነሱ ላይ ቃል አውጪ አለኝ። እዚህ ላሉ ሴቶችም ወንዶችም፣ ግን more ሴቶች ላይ ነው የተናገረኝ። ሴቶችም ወንዶችም ላይ እግዚአብሔር የመንፈስ ቅዱስ ኃይልን በእናንተ እንዲገልጽ ጸልያለሁ። ድምፁ እንዳይሰወርባችሁ ከዚህ በኋላ audible clear የሆነ ድምፅ መስማት እንድትችሉ I empower you by the power of the Holy Spirit. ሆ ሳታታታ። Oh, I feel the Holy Spirit. ራጋ ባባ። Take it in Jesus' mighty name. በመንፈስ ቅዱስ ኃይል መጠመቅ ይሁንላችሁ። ሲካ ፕሮ ሳታና ማስኬለዲካ ሁራ ባባ ባባ ኦ ሊባ ባባ ባባ ባባ። I release the power of the Holy Spirit. አሁን አሁን እየተገናኛችሁ ነው። ግዴላችሁ ማካሴነሄ ማማሃ። የእግዚአብሔር ክብር distance የለውም፣ limitation የለውም። አሁን መንፈስ ቅዱስ እዚህ ያለ እናንተ ጋር አለ። በልባችሁ እየጫረ ያለው የመንፈስ ቅዱስ እሳት በእናንተ ላይ ሆነ። ኦ ማራማን ታላላላባሲያ። እንደ ሌላ ሰው የሚቀይሩ ማአሳያ እንደ ሌላ ሰው የሚቀየሩ ሴቶች አሉ። ማሴኬቲካ ሱባ አዴቲራ አስትሩና አኒማስኪያ ሜሮ ሶፕረሌቫሳ ሃያ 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 ሃያ። Thank you, Jesus. Empower them, Father. Hallelujah. Oh, holy, you are holy God, holy God. Let your voice manifest in Ethiopia. Let your voice manifest in the kingdom of God. Let your voice come. Let your voice come. Let your voice come in the name of Jesus. ኦ ላባ ሳኪላባ። በትውልዴ ላይ ድምፅህ በሚያስፈራ መገለጥ፣ ምልክት በሚሆን መገለጥ ራማጋንዶ ሲላ ፓራሲያ። Oh, I release the power of the Holy Spirit. ኪላባ ሻንዴሌ። ለትውልዱ፣ ለነገስታት፣ ለአመራሮች ምልክት በሚሆን መልኩ ስለሚገለጥ ድምፅህ፣ ድምፅ ስለሚያበራ ሮሞሲ ካላላ ሺ ባራሃ ቴሬኔሞሳ። ሃሌሉያ። እናመሰግንሃለን። ሃሌሉያ። ሺጋባስ ሄሮሞሴኔና። ኃይለኛ የሆነ የእግዚአብሔር purpose መነሳሳት ይሆንላችኋል። በውስጣችሁ ያለ የእግዚአብሔር ፍጹም ፍቃድ መገለጥና መውጣት ይጀምራል። ሃሌሉያ። ፍጹም የሆነው የእግዚአብሔር ፍቃድ፣ የእሱ ፍጹም የሆነው ፍቃድ የእግዚአብሔር ድምፁ ነው። ሃሌሉያ። Thank you, Jesus. እንባርክሃለን፣ እናመሰግንሃለን። Thank you for this day, Father. ስለዚህ ቀን እንባርክሃለን፣ ስለዚህ ቀን እናመሰግንሃለን። በህይወታቸው ስለሰራኸው የመንፈስ ቅዱስ መገለጥ ድምፅ በቅዱሱ በኢየሱስ ስም አመሰግንሃለሁ። አዲስ መንገድን ስለሚጀምሩ ተባረክ። አዲስ መንገድን ስለሆነላቸው ተባረክ። አዲስ ነገር ስለሆነላቸው ተባረክ። በጌታ በኢየሱስ ስም ባረኳችሁ። አሜን። የሚናገረውን ደም፣ የክርስቶስን ደም ጠርቻለሁ። አዲስ ነገር ሆኗል። መልካም ሆኗል። እንቀጥላለን። እንግዲህ ነብይት ዛይድ እባላለሁ። እኔ የክብር ግዛት ንጉስ ወይም ደግሞ Glory Zone Ministry የሚል ministry አለኝ። በ ministry ደረጃ ነው አሁን ያለው።
አሁን እግዚአብሔር ባመለከተኝና እግዚአብሔር ባሳየኝ መልኩ ወደ church plant ወደ ማድረግ ወይም ደግሞ እግዚአብሔር በረዳኝ መልኩ ወደዛ step እየሄድኩ ነው ያለሁትኝ። እግዚአብሔር በረዳን መጠን፣ እግዚአብሔር ድምፅ ባመጣ ቁጥር እንደዚህ እየገባው አገለግላችኋለሁ። Especially ደግሞ ቅዳሜ ቅዳሜ የማገኛቸው ሰዎች አሉ፣ የምጸልይላቸው ሰዎች አሉ ኦንላይን። ከዛ ባሻገር ደግሞ በየቦታው Bible study ዎች አሉ። እነሱን ሰብሰብ አድርገን ፕሮግራም ለመጀመር ነው ያሰብኩት እና በዛ ነገር ላይ መሳተፍ የምትፈልጉ አድራሻችሁን፣ ስልካችሁን በ inbox ላይ ያስቀምጡልኝ። እግዚአብሔር የሰጠኝ ራዕይ አለ በትውልዱ ላይ። ያ ራዕይ ክርስቶስን በመለኮታዊ ጣልቃ ገብነት ለትውልዱ መግለጥ ነው ወይም ደግሞ ማሳየት ነው። ያ ደግሞ ማለት ምን ማለት ነው የሚለውን ነገር እየቀጠልን እያየን ራእዩን እየገለጥኩት እናወራለን ማለት ነው። እና እግዚአብሔር በዛ በሰጠኝ ራእይ ላይ ዛሬ የነካካሁላችሁ የእግዚአብሔር ድምፅ በነገስታት ላይ፣ በእግዚአብሔር ድምፅ ህያውነት ላይ ወይም ደግሞ ህያው ሆኖ እግዚአብሔር ስለመገለጡ ላይ፣ እሱ ላይ በጣም አስተምራለሁ። የሰጠኝ ራእይ ላይ እንደ ጸጋ ደግሞ በ healing፣ በ prophetic እና በ healing ላይ በጣም አገለግላለሁ። እንዲጸለይላችሁ የምትፈልጉ ወገኖቼ contact ማድረግ ትችላላችሁ። ስልኬን እጽፋለሁ፣ እዛ ላይ አስቀምጥላችኋለሁ። መደወል ትችላላችሁ። Especially ቅዳሜ ቅዳሜ በዚህ ሰዓት፣ አሁን ስንት ሰዓት እንደሆነ ሊና፣ አሁን 4 ሰዓት ነው። እስከ like እስከ ሌሊቱ 6 ሰዓት አንዳንድ ጊዜ የማገለግላቸው ሰዎች አሉ። International የሚደውሉ ሰዎች አሉ። ከሀገር ውጪ ከሀገር ውስጥም የሚደውሉ ሰዎች አሉ። እስከ ሌሊቱ 6 ሰዓት አገለግላለሁ። አንዳንድ ጊዜ ደግሞ ሲደክመኝ live ገብቼ ከሆነ፣ live ከገባሁኝ ላላገለግል እችላለሁ። ግን contact እንድታረጉኝ እፈልጋለሁ። ኦንላይን ላይ inbox ኤ ላይ ጻፉልኝ። አንድ ቦታ የምጀምርበትን ቦታ አስታውቃችኋለሁ። በጣም በቅርቡ የእግዚአብሔር ኃይል ይገለጣል። አሁን more live ስለሆነ ነው። እዛ በአካላዊ በሆነ የእግዚአብሔር presence ውስጥ፣ የእግዚአብሔር መገኘት ውስጥ የእግዚአብሔርን ስራ እንሰራለን ማለት ነው። አብራችሁ መቆም የምትፈልጉ ሰዎች contact ልታደርጉኝ ትችላላችሁ። እንደዚህ እያልን እንቀጥላለን ማለት ነው። ይሄ ለእግዚአብሔር መንግስት የሚሆን በጊዜውና በ time ኡ። አሁን አንድ ስለ ራእይ አንድ ቃል ልንገራችሁና ጨርሳለሁ ማለት ነው። የእግዚአብሔር ቃል ሲናገር ዕንባቆም 2 ላይ ምን ይላል? ራእዩ በጽላቱ ላይ ጻፈው። ያ የተጻፈው ራእይ ሲናገር፣ ሌላ ጊዜ በደንብ ስለ ራእይ ስለ purpose እናወራለን፣ እንማራለን። ግን ስለ ራእይ ሲናገር ምን አለ? በጽላቱ ላይ ጻፈው። ያ ራእይ ያየው ሁሉ፣ ያንን ራእይ ያየው ሁሉ ወደ ፍጻሜው ይቸኩላል አለና ያየው ሁሉ አብሮት ይሮጣል ይላል። እንግሊዘኛው ምንድን ነው የሚለው? Whoever sees that vision will run with it ነው የሚለው። ያንን ያየ ሰው ሁሉ አብሮት ይሮጣል። ያንን ራእይ ያየ ሰው ሁሉ ያንን ይዞት ይሮጣል ይላል። ራእይ ማለት ከመንፈሳዊ ዓለም ላይ ያለ፣ ለእናንተ ትሰሩታላችሁ ተብሎ የተሰጣችሁ ለእናንተ ብቻ። Okay፣ ዛይድ የምትሰራውን ራእይ ሌላ ሰው ሊሰራው አይችልም። ምክንያቱም ራእይ ብዙ ጊዜ አሁን ተልኮ ተደርጎ የተቆጠረበት ጊዜ አለ እና ራእይ ማለት ግን ተልኮ ማለት አይደለም። ተልኮ ለብቻው ነው። ራእይ ደግሞ ለብቻው ነው። ራእይ ማለት ከመንፈሳዊ ዓለም ላይ ያለ፣ ያልተገለጠ፣ በእናንተ ብቻ ወደ ምድር የሚወርድ የመንፈሳዊ ስራ ነው። አሜን። ስለዚህ ለዚህ ነው ያ ድምፅ ያስፈለገው። ቅድም ስለ ድምፅ ስነግራችሁ ራእይ ማለት ከመለኮታዊ ዓለም የተሰጠን፣ ልንገልጠው የሚገባ፣ በትውልዱ ላይ እንደዚህ ትሰሪያለሽ፣ እንደዚህ ትሰራለህ ተብሎ የሚሰጥ ስራ ነው። Okay። ስለዚህ ራእይ አይመሳሰልም። ተልእኮ ነው አንድ አይነት የሚሆነው። ተልእኮ ላይ ወንጌል መስራት ሊኖር ይችላል። ተልእኮ ላይ የተለያየ የስራ ክፍፍል ኖሮት ተልእኮ ማለት ያንን ራእይ ለመፈጸም የምትሄድበት መንገድ ነው ተልእኮ እንጂ ራእይና ተልእኮ አይመሳሰልም። Anyway፣ ሌላ ጊዜ በደንብ እንማማራለን ማለት ነው። ብዙ ነገር ውስጥ ያለ እግዚአብሔር season ኑና ጊዜው ስላለኝ ነው አሁን ማስተማር የጀመርኩት፣ መግለጥ የጀመርኩት። እንግዲህ እንደዚህ እያልን እንቀጥላለን ማለት ነው። ስለዚህ ያ ራዕይ ምንድን ነው የሚለው? ለትውልድ ለተወሰነለት ጊዜ ነው ይለዋል ዕንባቆም ላይ ሲናገር። ያ የተወሰነለት የተቀጠረለት ጊዜ አለ ይላል። You see፣ ስለዚህ የእናንተ ራዕይ፣ የእናንተ ውስጣችሁ የተቀመጠው ነገር የተቀጠረለት ጊዜ አለ። ለተቀጠረለት ትውልድ ለተቀጠረለት ጊዜና ሰዓት ነው የሚገለጠው። ለምሳሌ እኔ የዛሬ 10 ዓመት ትንቢት እየተነገረኝ or 5 ዓመት ትንቢት እየተነገረኝ ቆይቼ ሊሆን ይችላል። ወይም ደግሞ ያንን ራዕይ በልቤ ይዤው ሊሆን ይችላል። ግን ጊዜው ሲመጣ የተቀጠረለት ትውልድ አለኝ፣ ለእኔ የተቀጠረለት ጊዜ አለ። አሁን የእኔ ራዕይ ደግሞ ክርስቶስን ሊያመጣ የሚችል vision ወይም ደግሞ ለመጨረሻው ዘመን የሚሆን ትውልድን የማዘጋጀት ራዕይ ስለሆነ በጊዜውና በወቅቱ ነው የሚገለጠው። ስለዚህ አሁን ምንድን ነው? ጊዜው ነው። እስቲ ጊዜው ነው በሉ። ሃሌሉያ አሜን። ስለዚህ ጊዜው ስለሆነ በጊዜው ነው የምገለጠው ማለት ነው። ስለዚህ እስከ ዛሬ የት ቆይታ ነው የምትሉኝ ሰዎች፣ በጣም ብዙ ሰዎች በውስጥ መስመር አስተያየት ይሰጡኛል፣ ይጽፉልኛል። ፌስቡክ ለእግዚአብሔር ላይ በጣም ብዙ ሺህ ህዝብ followers አለኝ እና ይጠይቁኛል እና ራዕይ የተቀጠረለት ጊዜ አለ። አሜን። ዛሬ በኢየሱስ ስም ልናገርባችሁ፣ እናንተ ውስጥ ላለው አጀንዳና ራዕይ የተቀጠረለት ቀን አለ። ያንን የተቀጠረለት ጊዜና season ማለፍ አይሆንባችሁም፣ አትተላለፉትም። በጌታ በኢየሱስ ስም ይሄንን በእናንተ ላይ ለመጨረሻ ጊዜ አውጃለሁ። እንገናኛለን። ተባረኩልኝ። እወዳችኋለሁ። This is Prophetess Zaid. Bless you so much. Thank you for being with me። እንግሊዝኛ የሚሰሙኝ በጣም internationally ብዙ ministers ወይም ደግሞ ብዙ አገልጋዮች ስላሉ ነው። Just እንግዲህ እስካሁን በአማርኛ እያወራው ስለነበረ ነው። ተባረኩልኝ። እወዳችኋለሁ። Personally ጸሎት የምትፈልጉ ሰዎች ካላችሁ personally online በውስጥ መስመር መደወል ትችላላችሁ። አሁን ከዚህ ውጭ ከጸለይኩላችሁ ውጭ ያላችሁ ሰዎች ስልካችሁን እዛ ላይ ያስቀምጡ። ከኔ ጋር የሚያገለግሉ ልጆች ስላሉ ያንን ስልክ ወስደው save ያደርጉትና ፕሮግራሙን አሁን እየጀመርን organize እያደረግን ስለነበረ የዛን ጊዜ ይደውሉላችኋል ማለት ነው። ተባረኩልኝ። እወዳችኋለሁ። ሸሎም ሸሎም ሸሎም።